ቆይ ለምን እናቴ ባትወልጂኝ ይሻለኝ ነበር። እኔ ቆሽሼ ሰውንም አቆሸሽ።
እባክሽ ሁሉንም ነገር ንገሪ።
እሺ፣ ግን በመጀመሪያ ከማንም ጋር እንደማትጣይ ቃል ግቢልኝ።
ምንድን ነው?
ምሩ፣ እኔ የ3 ወር ከ15 ቀን እርጉዝ ነኝ።
ታዲያ በምንድን ነው የምከሳት? ምሩ?
ህልምን ለምበል ውሸት ነው። እንደውም አስወርደዋለሁ።
ምን? ጽናት፣ በችኮላ አትወስኝ።
መብትሽ ነው። እኔ ማንንም ልጅ የማሳድግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብጠረጥረኝ እሺ፣ በገዛ ጓደኛ አስወርደዋለሁ።
አስወርደዋለሁ። ቆይ ምኑ ነው የምታስወርጂው?
ይኸውልሽ ምሩ አይደለም ቤቲ፣ እኔ ከዚህ በላይ የኪሩቤልን ጥፋት መደበቅ አልችልም። በቃ እንጂ
ጽናት፣ በንዴት የሚሆን ነገር የለም። ሁሉንም ነገር ቁጭ ብለሽ ተረጋግተን እናውራ።
ምኑ ነው የምናወራው? ምሩ፣ በቃ እኮ ልጁ የኔ እንዳልሆነ እኮ ተናገረች።
ቆይ ቆይ ቆይ፣ ስለምን ልጅ ነው የምታወሩት?
እንዴ ሰዎች፣ ቆይ ሶሲ ተመልሳ መጣች እንዴ?
አይ ናሆሚ፣ አንተ ጉድህን አላወቅም። ገና አንተ ሶሲ ትላለህ።
እኮ ታዲያ ምንድነው እንደዚህ የሚያጨቃጭቃችሁ ነገር? እስኪ አሁን ይኸውላችሁ ተረጋጉና በቃ ሁላችንም የተሰበሰብንበትን ጉዳይ ንገሩኝ።
እሷን ጠይቃት።
በኪራና በጽናት መሀል አንድ ነገር ተፈጥሮ ነበርና ሁለቱም ያልጠበቁት ነገር ገጥሟቸው ነው።
ማብራሪያውን ታዩና በቀጥታ ተናገሪ።
ምሩ፣ ምንም ቃላቶችን መርጠሽ ጥፋቱን አታቃይለት።
ቆይ ፂ፣ ኪራ ድጋሚ መታሽ እንዴ?
እንደዛ አይደለም ናሆሚ። ያኔ ገጠር አባቴ ጋር ሄድኩኝ ጊዜ አባቴ ታሞ ሳይሆን ኪራ
ኪራ ምን?
ኪራ አስገድዶ ደፍሮኝ ነው።
ምን? ኪራ በፍጹም ይሄንን አታደርገውም።
ሁላችሁም እንደምታውቁት ኪራ ሲናደድ ንዴቱን እኔ ላይ ነው የሚወጣው። የዛኔም በቤቲ ተናዶ መጡ እኔ ላይ።
ጭራሽ አስገድደህ አንተ ውሻ! ጭራሽ ሴት አጥተህ ነው ከእሷ ጋር።
እኔም በመድፈሩ አትዘኝ። ሌላም ጉዳለሽ፣ አርግዣለሁ።
አሁን መጨቃጨቃችንን አቁመን ምን ማድረግ እንዳለብን እናስብ። ናው ምን ትላለህ?
ምን እንደምል አላውቅም ኪራ። ቆይ ጽናት የምታወራው ነገር እውነት ነው?
ከቤታ ጋር በኃይለኛው የተጋጨን ቀን ጨብሼ ነበር። ተናድጄ ያደረኩት ነገር።
እና ቆይ አንተ በተናደድክ ቁጥር ጽናት አንተ ንዴት መወጫ ነች እንዴ? የምሬን ነው የምልህ፣ እኔ በጣም ነው ያዘንኩብህ። አንተ በዚህ ዘመን እንዴት እንደዚህ ታደርጋለህ?
አንተ ደግሞ አታካብድ። ተደፈርኩ ያለችው ልጅ ራሱ ቤቱ መታ እያጨበጨበች አይደል እንዴ?
ቤቲ ግን እንደው መች ነው ለሰው የምታዝኚው? አንድም ቀን እኔ ከተፈጠርሽ ለሰው ስታስቢ አይቼሽ አላውቅም። እስኪ አንድ ቀን ለአንድ ደቂቃ እንኳን ራስሽን በሷ ቦታ አድርገሽ ለማሰብ ሞክሪ።
እሷን በሆን ራሱ እዚህ ቤት ሁለተኛ እግሬ አይረግጥም ነበር።
አሁን እሱ አይደለም የሚያጨቃጭቀን። ከዚህ ሁሉ ጊዜ በኋላ ልጅ ምናምን። ቆይ እስከ ዛሬ የት ነበርሽ?
አሁንም እኮ አላወቅኩም። እኔ ለሌላ ጉዳይ ሄጄ ነው ያወቅኩት። እንዴ ቆይ ኪራ አውቄ ህይወቴን ማበላሽ ነው እንደሚመስለኝ?
እና አንድ ወር ምናምን እኮ አይደለም 3 ወር ሙሉ እኮ ነው የቆየሽው። እንዴት አላወኩም ትያለሽ?
አንቺም እንደዛች ልጅ ከሌላ ሰው ልጅ ይዘሽ መተሽ የእሱ ነው ማለት አማረሽ? ቆይ እኔ ግራ የገባኝ ኪራ ማደጉ ይከፍታል ያላችሁ ማን ነው?
ቤቲ ተይ፣ የባሰ ነገሩን አታክብጁ።
ቤታ ስለፈጠረሽ ዝም በይ። ቆይ ጽናትን አታውቂያትም ምናምን? አንተስ ብትሆን ጽናት እንደዚህ እንደማታደርግ ታውቃለህ አይደል? እንደዚህ አይነት ባለጌ ሴት እንዳልሆነች ታውቃለህ። እኔ እኮ ከሁሉም እኮ ከምታደርጉት ነገር በላይ የሚያናደኝ ነገር ያንተ አለማመን እኮ ነው።
የአይጥ ምስክር ደንብ ይጣሉ።
ይህን ጨዋታሽን አቁሚ እሺ። አንቺ ከይሲ።
እኔም አንቺ እንደምትይው ጨዋታ ቢሆን ደስታዬ ነበረ።
ምን ሆነሽ ነው? ጽናት ውሸታምና ቀጣፊ እንዳልሆነች ታውቂያለሽ አይደለም እንዴ? ሁላችንም ቢሆን ደግሞ የእሷን ንጹህነትና እውነተኛነት ነው የምናውቀው።
ኧረ እባክህ ንጹህ ነች። ለዛ ነው ኪራ በወጣ ቁጥር እግሩን እየጠበቀች የምትወጣው። ይሄው እየተንዘላዘለች በመጨረሻ ዲቃሏን ይዛ መጣች።
ቤቲ ካሰብኩሽ በላይ ጨካኝ ነሽ። ቆይ ሌላው ይቅርሽ፣ የእኔ መደፈር እንኳን ቅንጣት ታህል አያሳዝንሽም?
ኧረ እባክሽ እንደውም ስለደፈረሽ አመስግኙ እሺ። ይሄው ዲቃላሽን ከየትም ይዘሽ መጥተሽ ያንተ ነው አልሽ።
እኔ ከዚህ በላይ ላዳምጥሽ አልችልም ቤታ። ውጪ ወይ ልውጣ።
ኧረ ለነገሩ እኔስ እዚህ ምን እሰራለሁ? ሄጄ ባሌን ላረጋጋው እንጂ። እስከዛው እናንተም የልጇን አባት አፋልጓት።
ምን ይሻላችኋል ግን እዚህ ቤት በቃ ንግግር የሚባል ነገር አታውቁማ።
አንቺ እኮ ልፊ ሲልሽ ነው እንጂ ኪራ ካልጠጣ ምንም ጤነኛ ሰው አይደለም።
ቆይ እኔ የምላችሁ እናሁን ኪራ አላመነም?
አይ ናሆም፣ ልጁ እኮ
ልጁ ምን ሲል?
አይ ምንም፣ ትርፉ ድካም ነው፣ መቀያየም ነው የሚያመጣው። እኔ ልግባ።
ናሆሜ ግን እንዳይደብርህ እንጂ ከጽናት ጋር ምንም አይነት ግንኙነት
እንዳትጨርሹ እሺ። እኔ ቤቲ ብትል አይገርመኝም ነበር። አዎ ወንድ ነኝ፣ ለስሜቴ እገዛለሁ፣ ስሜቴን ላስቀድም እችላለሁ ምናምን። እኔም ተይን ችግር የለውም። ጽናት እንዴት አድርገሽ እንደዚህ ትጠረጥሪያታለሽ? ጽናት እኮ በጣም ንጹህ ሴት ነች። በጣም ነው ያዘንኩብሽ ኑሮ፣ የምሬን ነው የምልሽ።
ያው ሰው እኮ ይሳሳታል ብዬ ነው።
ቢሆንስ እኔና ጽናት መሀል እንደዚህ አይነት ግንኙነት እንደሌለ ታውቂያለሽ አይደል?
እሺ ተው፣ እኔ እኮ እንድትናደድ አይደለም።
ይኸውልሽ አንቺ አሁን ጽናት ብትሰማ አስበሽዋል ምን ያህል እንደሚደብራት? ጽናት እኮ በጣም መልካም ሴት ነች። ምንም ክፋት የማታውቅ ሴት ነች። ሌላውን ተይው፣ ማርገዟን እንኳን እኮ የተናገረችው አሁን ነው፣ ከአቅሟ በላይ ስለሆነ ነው። ታውቂያለሽ አይደል? የዛኔ ነው አይደል ሁላችንም እንደደፈራት ያወቅነው።
እሱ እኮ ልክ ነህ፣ ግን እኔ ምን እንደማደርግ አላውቅም።
ለማንኛውም በቃ ጽናት ስለደበረት ጽናት ጋር ልሂድ፣ እንዳይደብርሽ።
ይሄ ቤት ግን ቆይ ችግር ሳይፈጠርብህ አተዋል ተብሏል እንዴ?
አሁን ልጁ የኔ ከሆነ ምንድን ነው የማደርገው? እንዴ ጽናትን ላገባት ነው? በእርግጥ ጽናትን ባገባት አረ የምን ትዳር ነው እንዴ? ሲጀመር ከ3 ወር በኋላ ልጅ ያለችው አውቃለሁ። ቤቲ እንዴት መጣሽ?
አንተን ላረጋጋህ ነው።
ኧረ አታስቂኝ። እኔ ልታረጋጊ ነው የመጣሽ?
ኪራዬ፣ አሁን እንዴት ሆነ ለምን ሆነ ብዬ ልጠይቅ አይደለም የምፈልገው፣ ግን ደግሞ ማወቅ ያለብህ ነገር የጽናት ልጅ አንተ አይደለም።
ደግሞ እሱን በምን እርግጠኛ ሆንሽ?
ጽናት ከክፍለ ሀገር ከመጣች በኋላ የወር ግዴታዋ ላይ እንደነበረች አውቃለሁኝ። ስለዚህ ልጁ የተረገዘው ከዚያ በኋላ ነው።
ቤቲ፣ እርግጠኛ ያልሆንሽበትን ነገር አታውሪ።
ኪራ፣ እየቀለድኩ አይደለም፣ ወይም ደግሞ የእኔ እንድትሆን ስለምፈልግ ብቻም አይደለም። እውነቱን እየነገርኩ ያለሁት ካየሁት ነገር ተነስቼ ነው።
ጽናት እንደዚህ አይነት ብልጠት የላትም። በጭራሽ በውሸት እንደዚህ ልትከራከረኝ አትችልም።
አይ ኪራ፣ የዋህ እኮ ነህ። ሲጨንቅ ምንም ነገር ታደርጋለህ። ጽናትም አሁን እያደረገችው ያለችው ያንን ነው። የራሷ ህይወት አለ፣ ከዛ ደግሞ አባቷ አለ። ስለዚህ አሁን ሲጨንቃት እርግዝና የሚባለውን ነገር እንደ ጥሩ ምክንያት ተጠቀመችበት ማለት ነው።
ቤቲ፣ ጽናት እንደ ሌሎች ሴቶች አይደለችም። ይሄን ያህል ልትቀምር አትችልም።
ጭራሽ ትከራከረኛለህ? እኔ እኮ ይሄን ሁላ ነገር የማደርገው ላንተ ብዬ ነው።
እሱን አውቃለሁ፣ ግን የአንቺ ልጅ ሙሉ ለሙሉ የኔ አይደለም ማለት አልችልም። ማብራሪያዋን እፈልጋለሁ።
አረ ሂጃ ዲቃላዋን አሳድግላት። አንተ እንደሆንክ የማንንም ልጅ መሰብሰቡ አይሰለችም።
አሁን ገና ትክክለኛዋን ቤቲ ነሽ። ሲጀመር እኔ ላይ መጮህ መብት የለሽም።
አረ እባክህ ፍቅረኛ እኮ ነህ።
ስለዚህ ጉዳይ እኮ አውርተን የጨረስን መስሎኝ ነበር።
ቆይ ምኑን ነው ያወራ ነው? ያኔ እኮ ሶሲ ስለነበረች ነው። ለምንድን ነው እንደሱ የምታይ?
አላቅም። ሰው እንዴት የራሱን ህይወት አያውቅም? ቤቲ፣ እስኪ ራስሽን እዩ። ደስተኛ ነሽ? የምትፈልጊው ነገር ተሟልቶልሻል?
ከአንተ ጋር ስለሆንኩ ደስተኛ ነኝ። ግን ደግሞ የምፈልገው ነገር የሚሟላው ስንጋባ ብቻ ነው።
እኔ ግን ከአንቺ ጋር ስለሆንኩ ደስተኛ ነኝ።
ኪራ፣ ስትናደድ ብዙ እንደምትናገር አውቃለሁ።
ቆይ አሁን ተረጋግቼ እያወራሁሽ አይደል እንዴ?
እሺ፣ ስለዚህ ጉዳይ ወይ ሌላ ጊዜ እናውራ።
እንዴት ብነግርሽ እንደሚገባሽ አላውቅም። እስኪ ራስሽን እወቂ።
ኪራ፣ የእኔ መሆን ካልቻልክ መቼም ቢሆን የማንም አትሆንም። ጽናት፣ እሰራልሻለሁ።
ጽናት ምን ሆነሽ ነው? ጽናት፣ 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 በእናትሽ ተረጋጊ፣ ራስሽን አትጉጂ። በእናትሽ ስወድሽ።
ምን ላድርግ? እሺ ምን ላድርግ? እኔ ህይወቴ እኮ እያደረ እየጨለመብኝ ነው።
ይህ እኮ አንቺ ፈልገሽ ያደረግሽው ነገር አይደለም አይደል እንዴ? በቃ የኪራ ችግር ነው። እሱን ደግሞ ሁላችንም ተነጋግረን በጋራ እንፈተዋለን።
እንፈተዋለን ነው ያልከው? ኪራን አታየውም እንዴ? እንኳን ሊያናግረኝና እኮ ሊያየኝ ራሱ ፍላጎት የለው።
ጽናት በእናትሽ በእናትሽ ተረጁ። በቃ እሱ ስለተናደደ ነው፣ ጸባዩ ነው። ታውቂ የለ እንዴ?
መናደድን ለእሱ ብቻ ማን የፈቀደለት? እኔም እኮ ህይወቴ ነው እንዴ። እሱ ምን ሆነ? ቆይ አባቱ አዘነበት? ትምህርቱን አቆመ ወይስ ያቀደው እቅዱ ተበላሸበት?
ይገባኛል ጽናትዬ። አሁን በቃ እሺ በይኝና አንድ እድል ብቻ ስጪው። ተነጋገሩና ነገሮችን ለመፍታት ሞክሩ። ሶስተኛ ሰው ሳታስገቡ።
እኔማ ልጄን ከወለድኩ ለምኜም ቢሆን አሳድገዋለሁ።
አንቺ ምን ማለት ነው ከወለድኩት ምናምን ማለት? ሲቀጥል ደግሞ እኔ ሄጄ ነው ለምኜ ነው የማሳድገው የምትይው?
አይ ነው ምን ነው ኪራ እንዳለው ልጁን ልትቀበለው ነው እንዴ?
እንዴ ቆይ የኪራ ልጅ ማለት የኔ ልጅ አይደለም እንዴ?
ለዛ ነው ባሌን ባልዋለበት የልጅ አባት ያረካው።
አንቺ ምን እዚህ ተለጥፈሽ ሰሚ ነበር እንዴ?
አዎ፣ ባሌን ነፃ ለማውጣት ከሆነ ምንም ነገር አደርጋለሁ።
ይኸውልሽ ግን አሁን ይሄ ያደረግሽው ነገር ነፃ ማውጣት ሳይሆን መንሸዋከክ ይባላል።
ዝጋ በእናትህ። አንተ ግን ቆይ በየቦታው ማንጠባጠብ አይሰለችም?
ቤታ አፍሽን ዝጊ።
ምን ነው ስታረገው ያልከበደህን ስናገረው ከበደ?
አንቺ ልጅ ግን ምን አይነት በክፋት የተሞላ ጭንቅላት ነው ያለሽ? በቃ ሰውን ከማናደድ ከማቃጠል አታርፊ።
ዝጊ እባክሽ። አንቺማ ሀሳብሽ ባሌ ልትቀሚኝ ነበር።
ኪሩቤል የኔ ቢሆንም ባይሆንም ጉዳይ አይደለም። ግን አንቺ መቼም እንደሚስቱ አድርጎ ሊቀበልሽ እንደማይችል ልነግርሽ እወዳለሁ።
አፍሽን ዝጊ በእናትሽ ብጣሻም ድሃ። አፍሽን አትክፈች እሺ። ከዚህ በላይ
አልዘጋም። ይሄን እውነታ መቀበል አለብሽ። መቼም የኪራ ሚስት አትሆኝም።
አረ ተረጋጉ ሰዎች።
ምን ብለህ የልብ ልብ ሰጥተሃት ነው በእናትህ እንደዚህ የምታንጣጣብኝ?
ደግሞ ብለሽ ብለሽ ወደ እኔ ዞርሽ።
አይናሁም እሷ እኮ እየዞረች ሰውን ከመበጥበጥ ውጪ ምንም የማታውቅ ሰው ናት። እኔማ አንዳንዴ ሳስባት ቆዳ የለበሰ ሰይጣን ነው የምትመስለኝ።
አንቺ ክፍታፍ አፍሽን አትክፈች ብዬሻለሁ።
ቤታ ምን ልትሆኝ ነው?
ናሁም እኔ አሁን መሩኛል።
ቆይ ምን ለእሷ ተደርበህ እኔን ልመታኝ ነው?
ይኸውላችሁ ሴቶች ተረጋጉ።
አረ ጭራሽ እውነቱን ስላወቅኩባችሁ ልትገሉኝ ፈለጋችሁ ወይስ ልትመታኝ ነው? ይኸውልህ አሁን ያየሁትን ሁሉንም ነገር ሄጄ ለኪራ ነግረዋለሁ። ለነገሩ ፈጣሪ ሲወደው ጓደኛውና ሰራተኛው ያሴሩበትን ሴራ በጊዜ እኔ ፍቅረኛ አውቄለታለሁ። ጠብቁኝ ብቻ።
ይቺ የተረገመች አሁን ሄዳ ለኪራ ምን ልትለው ነው?
ዛሬ ምንም ብትለኝ አለቃትም። ዝምታ ፍራቻ እንዳልሆነማ ታሳያታለሁ።
ኪራ ለውሳኔ አትቸኩል። ጽናትን አውርቻት ነበር፣ ግን አንተ እንዳሰብከው ከሌላ ሰው ሳይሆን ከአንተ ነው።
እኔ እኮ ያበሳጨኝ ነው። እንዴት ነው የሁሉ ጊዜ ዝም የምትለው? ቆይ አንቺ በእኔ ቦታ ሆነሽ አስቢው እስኪ። ቆይ ምን አጠፋ?
እሱ እኮ ልክ ነህ፣ ግን ደግሞ ጽናት ከአንተ ሌላው እንዳታውቅም። እስኪ አስበው፣ ማርገዟን ራሱ እኮ ያወቀችው ለ medical ምርመራ ሄዳ ነው።
እኔ አላውቅም። የልጅቷ ህይወት መበላሸት እኮ አሳዝኖኛል። ግን ደግሞ በጭራሽ የሶሲ ስህተት እንዲደገም አልፈልግም። ምርመራ እንድታደርግ እፈልጋለሁ። ከዛ በኋላ መወሰን ያለብኝን ወስናለሁ።
ኪራ ኪራ፣
ምንድን ነው? ምን ሆነሻል?
አንተ ምን አለብህ እዚህ ቁጭ ብለህ ምን ሆነሽ ነው በል።
ቆይ ምን ሆነሽ ነው ቤቲ?
ዝም በይ አንቺ ደግሞ ምን አሳምኚው ተብለሽ ነው እዚህ የተጎለትሽው?
ቤቲ ምንድን ነው የሆንሽው? ለምን አትናገሪ?
ቤትህ ነዋ። ምን እንዳትፈጠረ እንኳን አታውቅም። ታሳዝናለህ በጣም።
ቤቲ የሆንሽውን በቀጥታ ተናገሪ።
ምን ልትነግሪኝ ነው? ምን ልትነግሪው ነው? እስኪ ንገሪውና ኪሩቤል ከኔና ከአንቺ ማንን እንደሚያምን እናያለን።
ኧረ ያምነኛል ብለህ ነው እንደዚህ የምታደርገው? በውሸት የምትጠቀምበት?
ምንድን ነው የተፈጠረው? ምንድን ነው የሆናችሁት? አትናገሩ።
ኪራ፣ የጽናት ልጅ አንተ ሳይሆን የናሆም ነው።
ኧረ እባክሽ የናሆም ነው። አንቺ አንሶላ ያዥ ነበርሽ ወይስ ምን ነበርሽ? ምንድን ነበርሽ?
እስኪ ጠይቂልኝ። ኧረ ቤታ ግን ኧረ ተይ፣ ኧረ ተይ፣ ኧረ ተይ ግን ተይ።
ምንድን ነው የምታወሩት? ተረጋጉ።
አልገባኝም። ቆይ እያመንካት ባልሆነ ብቻ።
ናሆም ዝም በል።
ሲጀመር ኪራ አያምናትም ብለው ስለሚያስቡ አንተ ስለምትቆጣኝ ስለምትሰድበኝ ብቻ ፊት ለፊቴ ነበር ተቃቅፈው ስለ ልጃቸው ሲያወሩ የነበረው።
ኧረ አሁንስ ልሳንሽን በዘጋ። ኧረ እንደዚህ አታስቢ ቤቲ።
ጽናት ወይ ውጪ ወይ ዝም ብለሽ ስሚ።
የኔስ እሺ ይሁን። ቆይ አይደለም ኃላፊነትን ላለመቀበል ብቻ ስትል የንጹህ ሰው ስም አታጥፋ እንጂ።
ጽናት ተይው። ኪራ እኮ የመጀመሪያው አይደለም እንደዚህ ሲሆን። እኔ ጓደኝነታችንን ብዬ ነው እንጂ በጣም ብዙ ብዙ ነገር አለ። ለምጄዋለሁ፣ አታስቢ።
አረ እና ስለ ጓደኝነታችሁ ስትል ነው ያንተ ስህተት ወደ እሱ ለማላከክ የምትሮጠው?
እንዴት ትመታታለህ?
አንተም ዝም በል። ስለመቷት ደበረህ አይደል? እሷንስ ስታዋርዳት እንደዛ ጉድ ስታደርጋት አይታየም? አይታሰብም? ቢገባህ ይኸውልህ፣ ቢገባህ እንደ ጽናት የሚያከብርና የሚወድ ሰው የለም። እሺ ከኔ በላይ ነው የምትወድና የምታከብር።
ናሆሜ በቃ አሁን ተረጋጉ። ኪራ ተቀመጥ። ና ና።
ናሆም፣ ስለዚህ ጥፊ ግን ናሆም ትከፍልበታለህ። እሺ።
ውይ ፈራው። ምን ልታደርጊ ነው? ልታስወጊኝ? ልታስመቺኝ? ልታስደበድብኝ? እኔ እኮ ሲጀምር ኪራን አክብሬና ወድጄ ነው እንጂ ብዙ ብዙ ነገር አለ የምሸፍንልሽ። እሱን ደግሞ ታውቂያለሽ አይደል? ከዚህ በኋላ ግን አልችልም። ይቺ ምንም የማታውቅ የዋህ ልጅ ስትጎዳ ማየት አልችልም።
ናሆም ተረጋጋ።
አንቺ የምትሆኝ ዝም በይ። ቅድም ምንድን ነው ስትይ የነበረው? ሰው ስለ መምከር ምናምን ምናምን ነገር ስታወሪ አልነበረ? ታዲያ እሷን ለምን አትመክሪያትም? ምከሪያታ፣ ንገሪያት። ምን ድሃ ስለሆነች ምናምን ነው ወይ ሰራተኛ ስለሆነች?
ተረጋጋ።
ተው ኪራ፣ ይሄ ቃል በምንም ተአምር ሊያረጋጋኝ አይችልም። እኔን
በቃችሁ። እንደዚህ ከምትሆኑ አስወርደዋለሁ።
ለምን ሲባል እንዴ risk እኮ አለው። 3 ወር ከ15 ቀን ደግሞ ቀላል አይደለም። ልጅ መሆን ጀምሯል ማለት እኮ ነው።
እና ምን ላድርግ? እያየ ነው አይደል ያለሁበትን ሁኔታ። እንዴ እኔም እኮ ህይወቴን መቀጠል አለብኝ።
እና ህይወትሽን የምትቀጥዪው ልጅሽን በመግደል ነው?
ቆይ አንተ ለልጅ እንደዚህ የሚያደርግ ከመቼ ጀምሮ ነው? መንገድ ላይ እንኳን ልጅ ስታገኝ በኩርኩም ብላ የምታባረር ልጅ፣ ቆይ ከመቼ ጀምሮ ነው ስሜቴ የተቀየረው?
ጽናትም ናሁም አትቸኩሉ፣ ተረጋጉና እናውራ።
ምሩ ልክ ናት ለካ። እናትህም አባትህም ትዕግስት አልባ ናቸው መሰለኝ።
እንደውም አንድ ነገር ልንገርሽ፣ እኔ ኪሩቤልም ብሆን ድሮ ነበር ጽናትን ሚስት የማደርጋት። እሺ ምን ይጎላታል? ጸባይዋ፣ ቁመኗ፣ አስተሳሰቧ። ጽናት እኮ ማለት በጣም ንጹህ የሆነች ልጅ ነች።
እና አግባታ የኪራን ስም ማንሳቱ ታዲያ ለምን አስፈለገ?
እሷ የምትወደው ኪራን ሆና።
ናሆም ምን እያልክ ነው ያለኸው?
አሁን ችግሩ እሱ አይደለም፣ ልጁ የማን ነው የሚለው ነው።
ዛሬ ከነ አህያው ሞተልህ አትይም እንዴ? ምን ነው ዝም አልሽ?
ኪሩቤል ላስጨንቅህ አልፈልግም። በቃ መቀበል ማልፈልገውን እውነት በግድ ልግታ አልችልም።
ልክ ነሽ ጽናት። ስላስገደድሽው ደግሞ የልጁ አባት መሆን አይችልም።
እና ወስደህ አሳድግላታ።
ደስ እያለኝ ነዋ።
ቆይ እንደዚህ ዙሪያ ጥምጥም ከምትሄድ የጽናት ልጅ የኔ ነው አትልም?
አዎ የኔ ነው።
ምን?
ናሆም ምን እያልክ ነው ያለኸው?
እና ታዲያ ልጁን ካላመነው ሰው እኔ አልሻልሽም?
ምን ማለት ነው እሱ?
ምንም። አንተ ዝም በል። አንተ እንደ በግ ትነዳለህ። አንድ ነገር ልንገርህ፣ ጽናትን የማትቀበላት ከሆነ፣ የልጁን አባትነት የማትቀበል ከሆነ፣ ሁላችሁም ስሙ፣ የልጁ አባት እኔ ነኝ። ከዚህ በኋላ ግን የኔና የአንተ ጓደኝነት እዚህ ጋር ያበቃል። እሺ ወጥቻለሁ።
ናሆም ናሆም፣
ምን ልትለው ነው? አየህ አይደለም እሱ ያንተን ስህተት ለማስተካከል ሲሞክር፣ አንተ ግን ችግርህን መልሰህ ቀባኸው። አሁን ምን ልትለው ነው?
ጽናት ተከታዩ።
ምን ነው ልጄን አትቀበለው? ልሂድ ከእሱ ጋር
ካላስቸገርንሽ።
ቤቲ፣ አሁኑን ከዚህ ቤት ውጭልኝ፣ ያለበለዚያ ግን ምን ላደርግ እንደምችል አታውቂም።
ለምን?
ውጭልኝ!
ቆይ ለአንተ ስለተከራከርኩልህ ነው።
ቤቲ ውጭልኝ፣ ውጭልኝ!
ይወጣል።
እኔም ብሄድ ሳይሻል አይቀርም።
ምንድን ነው ዓይንሽን የምታንከራትችው?
አንተን ላለማየት ነው።
ይቅርታ።
ይቅርታው ለእኔ ሳይሆን ለአብሮ አደግ ጓደኛህ ቢሆን አይሻልም?
እሱማ ልክ ነሽ።
ኪሩቤል፣ እኔ መጀመሪያም ነግሬሃለሁ። አንተ ነገሮችን ማበላሸት ነው እንጂ ሌላ ምንም ነገር አታውቅም።
እሺ አሁን ስለ ልጁ እናውራ።
ምን ነው አሁን ሌላ የሚሰማ ሰው ስለሌለ ነው?
ምን ማለት ነው?
ግልጽ እኮ ነው። ከቤቲ ነው ወይስ ከምሩ ነው እየሸሸ ያለው?
አሁን በቀጥታ ንገሪኝ፣ ልጁ ምን ልታደርጊ ነው ያሰብሽው?
እኔ አሁን ደክሞኛል፣ ምንም ማውራት አልፈልግም። ለማንኛውም ግን አባቴ በህልሜ ጠመንጃ ሰጥቼሃለሁ ብለዋል።
ስለዚህ ወንድ ነው ማለት ነው? የልጅ አባት ልሆን ነው። ሁለት ግራ የሚያጋቡ ስሜቶች ይሰሙኛል። አባት ልሆን እንደሆነ ሳስበው ደስ ቢለኝም ግን የጽናት ህልም መበላሸቱ ያሳዝነኛል። ግን ደግሞ ፈጣሪ ያለ አንድ ምክንያት ልጅ አልሰጠንም። ደግሞ ጋሼ በህልሙ ጠመንጃ ሰጥቶኛል። ስለዚህ ወንድ ልጅ ነው የሚወለደው። ልጄን ሽኮኮ ብዬው ሲሄድ ይታየኛል። መልኩ እንኳን በጽናት ይውጣ፣ አቋሙ ደግሞ በእኔ። ግን ጽናት ለመውለድ ባትስማማስ? የልጄን ፎቶ በትልቁ ቤቴ ውስጥ ሰቅለዋለሁ። ስለዚህ ለእናትና ለአባቴ መናገር ይኖርብኛል። መምጣት አለባቸው። ናሆሜንም ምን እንደወሰንኩ ላሳውቀው።
ቆይ እስከ መቼ ነው በፍቅር እየተሳደድኩ የምኖረው? ኧረ ወይን አንድ ሰው ባፈቅር በቃ ከእሱ ጋር መሆን አልችልም። ቆይ ለምን ናሆሜ ስለ ጽናት ባህሪ ሲናገር ከፋኝ? በቃ ከዚህ ቤት አሁን መውጣት አለብኝ። ከሐዋሳ በፍቅር ተሳድጄ መጣሁ። አሁንማ ከአዲስ አበባ መውጣት አለብኝ። Hello እማዬ፣ ደህና ነሽ? እኔ ደህና ነኝ። ኧረ አይደለም፣ ጉንፋን ነው። ደህና ነኝ እማዬ፣ ጉንፋን ነው። አይ ዝም ብዬ ነው የማለቅሰው። በቃ ነገ ስመጣ እነግርሻለሁ። እሺ? አዎ ነገ እመጣለሁ። የምታውቂው የሚመጣ መኪና ካለ ንገሪልኝ። ኧረ አይደለም፣ ኧረ ከነ ኪራ ጋር ሰላም ነኝ። ውይ እማዬ ደህና ነኝ።
በቃ ነገ ስመጣ ሁሉንም ነገር እነግርሻለሁ። እሺ እሺ፣ በቃ የማን መኪና እንደሚመጣ ንገሪኝ። እሺ እሺ እማዬ።
ምን ሆነሽ ነው?
ምንም አልሆንኩም።
ምሩ አትደብቂኝ በእናትሽ። ምንድን ነው የሆንሽው?
ምንም አልሆንኩም ጽ
አውቅሻለሁ እኮ ፈገግታሽ የውሸት ነው። ምሩ ሳታወሪ እንኳን እንደማውቅሽ አታውቂም። እና ምንድን ነው የተፈጠረው?
ጽ በቃ በአንቺ ቀን ነው።
በማ በእኔ?
አዎ፣ ሁሉም ሰው እኮ ስለ አንቺ ጥሩ ነገር ብቻ ነው የሚያወራው።
እንዴ ምሩ፣ ቅድም ናሆም እንደዛ ያለውን ሰምተሽ ነው? ናሆም እኮ እንደ እህቱ ስለሚያየኝ ነው።
ቢሆንም ስለ እኔ እኮ ማንም እንደዛ ብሎ አያወራም።
መቼም ራስሽን ባታውቂው ነው እንደዚህ ያልሽው ምሩ። በእውነት ራስሽን አታውቂውም ምሩ። እኔ በህይወቴ እንዳንቺ አይነት መልካም፣ ከሁሉም angle አይታ የምትረዳ ቅን ሴት አይቼ አላውቅም። ምሩ ልበ ሰፊ እኮ ነሽ።
ተይ ጽ፣ እንደዚህ እያልሽ አትሸንግይኝ።
ይሄ ሽንገላ አይደለም ምሩ። እኔ እዚህ ቤት ስኖር ማንም አሳይቶኝ የማያውቀውን ፍቅርና ክብር ነው ከአንቺ ያገኘሁት። እንዴት አንቺ እንደዚህ ብዬ ሸነግልሻለሁ? አስተዋይነትሽን አውቃለሁ። ልሸነግልሽ ብሞክር እንደሚገባሽም አውቃለሁ። እንዴት እሸነግልሻለሁ? እኔ እንደዚህ አይነት ሰው ነኝ?
አይደለም ጽ፣ ግን በቃ ወደ ሐዋሳ ልሄድ ነው።
ለምን?
በቃ እናቴ ናፈቀችኝ፣ መሄድ አለብኝ።
እናትሽ ናፍቃሽ ብቻ አይደለም። ምንድን ነው ንገሪኝ።
ምን ናፍቃኝ ነው፣ በቃ ላያት ፈልጌ ነው።
ምሩዬ እስቲ እይኝ፣ ንገሪኝ። አሁን አይኔን እያየሽ።
ውይ ጽ፣ አታስጨንቂኝ በቃ።
ምሩ አስጨንቅሻለሁ እንዴ? ልሄድ ነው እኮ ነው እያልሽኝ ያለሽው። እንዴት አላስጨንቅሽም?
በቃ ለእናቴም ደውዬላት ነበር እና የምታውቀው ሰው ስለሚመጣ በሱ መኪና እሄዳለሁ።
ቢያንስ
እንዴት አመሻችሁ? ምንድን ነው? ምን ሆነሻል ምሩ?
ምንም አልሆንኩም።
እርግጠኛ ነሽ?
አዎ ኪራ።
ደህና አትመስይም።
አረ ደህና ነኝ፣ ደህና ነኝ።
ጽናት፣ ምንድን ነው የተፈጠረ ነገር አለ እንዴ?
እኔ እንጃ፣ እኔ አላውቅም።
እናቴ ስለናፈቀችኝ አይቻት ለመመለስ ነገ እሄዳለሁ ወደ ሐዋሳ።
እንዴ ለምን? ቆይ እኛ ያስቀየምንሽ ነገር አለ?
አረ በፍጹም እንዴ! እናንተ ምንም አላስቀየማችሁኝም።
ታዲያ ለምንድን ነው ድንገት ተነስተሽ እሄዳለሁ ያልሽው ምሩ?
በቃ እንዲሁ ደርሼ መመለስ ስላለብኝ።
ቆይ እሺ፣ ማለት ከናሆም ጋር ሰላም ናችሁ?
እንዴ እሱ ምንም አላጠፋም። ሁሉም ጥፋት የኔ ብቻ ነው። እሱ ሊቀርበኝ ሊወደኝ ብቻ ነው የሞከረው። እኔ ነኝ አልፈልግም ብዬ ገፋሁት። ደግሞ ምንም እንዳትናገሩት እሺ። ቆጭቶሻል? በቃ አሁን እንተው፣ እንርሳው በቃ።
እሺ በቃ አንቺ አትጨነቂ፣ ችግር የለውም፣ ሁሉም ነገር ይስተካከላል። ጽናት፣ አንቺ በቃ ላይ ተኚ።
ለምን?
አይ እዛ ይሻልሻል ብዬ ነው። ከፈለግሽ እኔ ክፍል መተኛት ትችላለሽ።
ከመቼ ወዲህ ነው አንተ ለእኔ እንደዚህ ጥሩ ሰው የምትሆንልኝ?
ምን ችግር አለው? ማለት አሁን ላይ የተሻለ ነገር ያስፈልግሻል ብዬ ነው።
አይ ተው፣ እንደዚህማ ጥሩ ሰው አትሆንልኝ። አለበለዚያ ስድብህም ሊናፍቀኝ ነው።
እኔ የምልሽ ነው፣ ቆይ በአንዴ ከዛ ስሜት አስወጥቶ ፈገግ ያስባለሽ ምንድን ነው?
እውነት ለመናገር ኪራ፣ እኔ ሳልሄድ ከዚህ ጋር እንደዚህ ተዋዳችሁ እየተሳሰባችሁ ስላየኋችሁ በጣም ነው ደስ ያለኝ።
ምን አማራጭ አለኝ ብለሽ ነው? አሁን ላይ እንክብካቤ ያስፈልጋታል።
አዎ ጽድ በደንብ ተንከባከባት። በጣም ጥሩ ልጅ ናት። እሺ
ልክ ነሽ፣ ግን አላውቅም ምን እንደሚሰማት ምን እያሰበች እንደሆነ አላውቅም። ብቻ እርግጠኛ ሆኜ የምነግርሽ ነገር ቢኖር ልጄን አንቀባርሬ እንደማሳድግ።
እንዴ እሷንስ?
አላውቅም። ስለ እውነት ለመናገር ሙሉ ከእሷ ጋር ስለሚኖረኝ ወደፊት ህይወት አስቤ አላውቅም።
ኪራ፣ እኮ በጣም ጥሩ ልጅ ናት። ደግሞ ለአንተ በጣም ነው የምታስበው።
በእርግጥ አውቃለሁ እዚህ ቤት እንደ እሷ ለእኔ የሚያዝና የሚጨነቅ ሰው የለም። ግን ደግሞ አላውቅም። ብቻ አሁን ላይ ምንም ልልሽ አልችልም። አንቺ በቃ ራስሽን አታስጨንቂ፣ ተኝ፣ እረፍት አድርጊ።
እሺ፣ ግን በደንብ አስብበት። እሺ።
እሺ፣ አስብበታለሁ። ደህና ደሪ በቃ።
ቻው፣ ደህና ደሪ።
ኪራ ሽንኩርት እየከተፍክ?
አዎ፣ ቁርስ ልስራ ብዬ እኮ ነው።
ኪራ ግን ከልብ ነው እንደዚህ ጥሩ ሰው የሆንከው?
አዎ ናሆሜ ልክ ነው። የተበላሸውን ነገር መመለስ ባልችልም ቢያንስ ግን ማስተካከል አለብኝ። አንቺን መካስ አለብኝ።
በማርገዜ ደስተኛ ባልሆንም እንደዚህ ስለተቀየርክ ግን በጣም ደስ ብሎኛል።
ኪራ፣ እኔ አላምንም። ደስተኛ ቤተሰብ መስላችኋል።
ቤታ፣ ስለ እኔና ስለ አንቺ እኮ ብዙ አውርተናል። ከዚህ በላይ አይበቃም?
እሱን ላወራ አይደለም የመጣሁት። አሁን በቃ።
ስህተት እንደሆነ አውቃለሁ፣ ግን በቃ የእግዚአብሔር ፍቃድ ነው።
አረ መደፈርሽ ነው የእግዚአብሔር ፍቃዱ። እኔ ለማንኛውም አሁን እዚህ ቤት የመጣሁት ፍቅሬን፣ ትዝታዬን፣ የቀሩኝንም ሁሉንም እቃ ለመውሰድ ነው።
ቤታ፣ እንደዚህ ባይሆን ደስ ይለኝ ነበር፣ ግን አልሆነም። አንቺ ከልብሽ አፍቃሪ ነሽ። እኔ ነኝ አንቺ ማፍቀር ያቃተኝ።
የሆነ ሁሉ ሆኗል። አሁን ግን ከፈቀድክልኝ ለዛሬ እዚህ ቤት ለዋል።
ምን ማለት ነው? ትችያለሽ እንጂ። እኔም ብሆን እኮ አንቺ እንደፈታሹ ፍቅርሽን ስላፈረስኩብሽ ይቅርታ ጠይቅሻለሁ።
ሲጀመር የአንቺ ይቅርታ ምንም አያደርግልኝም። ይኸውልሽ የምትወጂውን ሰው እስካላጣሽ ድረስ የእኔ ስሜት ሊሰማሽ አይችልም።
በቃ አሁን ሳሎን ሂዱ፣ እኔም ስራዬ ልስራበት።
ታውቃለህ፣ አንድም ቀን እኮ ቁርስ ሰርታ አብልታኝ አታውቅም። ለነገሩ አሁን ለሁሉም ነገር ረፍዷል። ለማንኛውም እናንተ ሂዱ፣ እኔ ቁርስ እሰራለሁኝ።
ምን ነው የእኔ ምግብ ብቀምሱት እኮ እንደዚህ አትይኝም።
አይ በቃ ተው፣ እንደዚህ በመጥረቢያ የተከተፈ አስመስለው።
በቃ ሂዱ አልኳችሁ አይደለ? በቃ ሂዱ። ጭራሽ የልጁ ሲገርመኝ ምግብ ማብሰያ ሆንክልኝ። ጽናት፣ አንቺ ፍቅሬን በቀማሽኝ እኔም ያንቺን ልጅ ቀማሻለሁ።
ቤቲ ግን እንደዚህ ባለሙያ አትመስይኝም ነበር።
እና እንዴት ነበር መስልሽ?
አይ እውነት ለመናገር ምግቡ በጣም ቆንጆ ነበረ። ያው ትንሽ ጨው በዝቶበታል እንጂ።
እሺ ለሌላኛው ባሌ ስሰራ አስተካክላለሁ።
በቃ እኔ ውሃ ልጠጣ።
አረ ቁጭ በይ፣ እኔ እመጣልሻለሁ። አሁንማ እኮ ቦታ ተቀያየር።
አይ ቤቲ፣ በቃ ምንም ብትሆን ተንኮስ ማድረጓን አተውማ።
ኧረ ተይ ምሩ፣ እንደዛ አትበይ። እኔ እንደዚህ ራሱ መቀየሯ ገርሞኛል።
ናሆም አይመጣም እንዴ?
ይመጣል። ኧረ እየመጣው ነው ብሎኝ ነበር እኮ፣ ትንሽ ቆይቶ ይመጣል።
አይ እኔ እኮ የማውቀው መኪና ስለመጣ ከሰዓት እሄዳለሁ።
እንዴ ዛሬን እንኳን አታድሪም እንዴ ምሩ?
አይ የማውቀው መኪና ስለሆነ ብሄድ ይሻላል። ባገኘው ደስ ይለኝ ነበር።
ቀረፋ ቀረፋ ይላል።
ጠዋት የጠጣሽ ሻይ ይሆናል።
ይሆናል። አመሰግናለሁ።
መቼ? አሁን? አረ ተዘጋጅቻለሁ። እሺ ኪራ ልሂድ በቃ።
በቃ እንሸኛት።
ነው ምን ሳታገኘው ነው የምትሄጂው?
ባገኘው ደስ ይለኝ ነበር፣ ግን መኝታ ቤት ወረቀት አስቀምጫለሁ። ስጪው። እሺ
በቃ እኔ ልሸኝሽ።
በልጅ እሺ ምናፍቂ
እመጣለሁ። እሺ
አረ ተነሱ፣ እሺ ቶሎ እንሂድ።
ቤታ የምትቸኩይ ከሆነ የምትሄጂበት ቦታ ካለ ሂጂ።
አይ ያው መኪና እንዳያመልጣት ብዬ ነው እንጂ።
በቃ እሺ፣ እኔ እቃውን ላዘጋጅ።
እንውጣ።
ጠንከር በይ እሺ የእኔ ቆንጆ።
አይምሩ ያለመደብኝን አስለምዳኝ ጥላኝ ሄደች አይደል? ኪራ ኪራ ኪራ
ናሆም እኮ በር ላይ አግኝቼው ብቻሽን እንዳትሆኚ ተናግሬ። ጽናት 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 ምሩ ምሩ፣ አሬ ሰው ያለ ጽናት ጽናት ምሩ ጽናት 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 ምንድን ነው የሆንሽው? ምሩ ምሩ፣ አሬ ሰው ያለ ምሩ ጽናት ጽናት ምንድን ነው የሆንሽው? ጽናት አንቺ ጽናት ጽናት፣ ወይኔ ጉዴ! ጽናት ዓይንሽን ግለጪ። ጽናት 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 ምሩ ናሆም ጽናት